ጉንዳን።
ጉንዳን በድልድይ ላይ ሲደርሱ ድልድዩ ምን ሆነ?
ተነቃነቀ።
አነቃነቅ ነው።
所以我们走到了开罗，真正能够震动阿拉伯的还是那个大象，就是耶稣。
ያ ትልቁ ዝሆን የአረቡን ምድር ልክ እንደ ድልድዩ የሚያነቃንቀው የናዝሬቱ ኢየሱስ ነው።
我们从圣经的里面能够看到神曾经震动过出埃及。
እና በመጽሐፍ ቅዱስ ላይ በታሪክ አንድ ጊዜ እግዚአብሔር የግብፅን ምድር አነቃነቀ።
Yes.
神每一天都在震动我们。
እግዚአብሔር በየቀኑ እያንዳንዳችንን ያነቃንቀናል።
አሜን።
6年的里面都在震动我们，能够扎根下去开花。
በዚህ 6ቱ ዓመታት ውስጥ እግዚአብሔር በውስጣችን እንቅስቃሴ እየፈጠረ የመንፈስ ቅዱስ ኃይል እያንቀሳቀሰን ቆይቷል።
哈利路亚！
ሃሌሉያ!
我们始终的相信神今天就在我们每一个人的身上工作。
በእያንዳንዳችን ላይ እግዚአብሔር ስራ አለው።
አሜን።
我们从约翰福音的里面第4章的里面，我们看到了神的工作。约翰福音第4章。
በዮሐንስ ወንጌል አራተኛው ምዕራፍ ላይ አንድ ትልቅ የእግዚአብሔር ስራ እናያለን።
我们看到耶稣基督要到耶路撒冷去的时候，一定要路过撒玛利亚。
ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ በሰማርያ ያልፍ ዘንድ ምን ሆነ?
ግድ ሆነበት። ግድ።
我们看到撒玛利亚这块土地里面，很多犹太人是不去的。
ይሄ ሰማርያ የሚባል ሀገር ብዙ አይሁዶች እግራቸውን ለማስቀመጥ የማይፈልጉበት ቦታ ነው።
但是耶稣今天说：“我要亲自的来到这块土地。”
ኢየሱስ እንዲህ አለ፣ የግድ እኔ በዛ ምድር ረግጬ ማለፍ አለብኝ።
我们
ሃሌሉያ።
我们因为里面有耶稣，我们来到了这块土地，是神的安排。
ኢየሱስ በውስጣችን ነው። ወደ ግብፅ ሀገር መምጣታችን፣ በዚህ ምድር መኖራችን የእኛ እቅድ አይደለም፣ የእሱ እቅድ ነው።
因为神要来到撒玛利亚这块土地，一定在上面要开始工作。
ይሄ ሰማርያ ምድር አሁን ምን ሆነ? እግራችን ረግጧልና እግዚአብሔር ስራ አለው። ሃሌሉያ!
አሜን።
我们真的从圣经的里面看到耶稣基督看到了一口井。
ከዛ ኢየሱስ ክርስቶስ አንድ ውሃ የሚወጣበት ምንጭ
这一口井是雅各的井。
ያቺ ምንጭ ማነው የቆፈራት? የያዕቆብ ምንጭ ነች።
耶稣坐在井的旁边。
እና በዛ በምንጩ አጠገብ ኢየሱስ ተቀመጠ።
我们看到太阳照在了他的身上，
እና አየን፣ ፀሐይ ወጣች፣ በኢየሱስ ላይ ብርሃን
他在等着一个人过来。
ምን እየሰራ ነው? ምንጩ አጠገብ ምን እየሰራ ነው? ሰውን እየጠበቀ ነው። ሰው ይመጣል ብሎ ኢየሱስ እየጠበቀ ነው።
我们的主
ጌታችን ጌታችን ዓላማ አለው።
是有目的的。
ሃሌሉያ።
我们今天来到了开罗，
ዛሬ ወደ ካይሮ መጥተናል።
我们里面有耶稣。
በውስጣችን ኢየሱስ አለ።
我们今天有一个真实的目的没有？
ዓላማ አለ ወይስ የለም? ንገሩኝ።
ዓላማ አለን።
ዓላማ አለ ወይስ የለም?
አለን፣ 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 አለን።
在这个地方有没有目的？
በዚህ ምድር እግዚአብሔር በእኔና በእናንተ ዓላማ አለው።
አሜን። ሃሌሉያ።
我们看到耶稣坐在井旁边，是等着一个罪人的到来。
ኢየሱስ በምንጭ አጠገብ ቁጭ ብሎ እናያለን።
上帝今天安排我们每一个人都在做保姆。
እና በዚህ ምድር አሁን ብዙዎቻችን